ደቡባዊ የኢትዮጵያ ክፍልስ ገበያው እንዴት ነው? በሲዳማ፣ በደቡብና በማዕከላዊ ኢትዮጵያ ክልሎች በሚገኙ ከተሞች በፍጆታ ሸቀጦች ላይ የዋጋ ጭማሪ መስተዋሉን የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ ጠይቆ ተረድቷል። ዋጋ ለመጨመር መሰረታዊ ምክንያት እንደሌለ የሚገልጹት የየክልሎቹ ንግድ ቢሮዎች ለዚህም ስግብግብ ያሏቸው ነጋዴዎችን ተጠያቂ ያደርጋሉ። ተጨማሪ ዘገባ አለው።
የሐዋሳ ከተማ ነዋሪ የሆኑት ስመኝ ንጉሴና አስናቀች ዱማሎም ዛሬ ሐሙስ በሚቆመው የአረብ ሰፈር ገበያ ለሸመታ መምጣታቸውን ይናገራሉ። ከቅርብ ጊዜ ወዲህ የሸቀጦች ዋጋ መናር እንዳሳሰባቸው ለዶቼ ቬለ የተናገሩት ስመኝና አስናቀች በተለይ የምግብ ሸቀጦች ዋጋ የሚቀመስ አልሆነም ይላሉ።
ሁሉም እቃ ጨምሯል። አንደኛ ዶላሩ መጨመሩ ሆኖ ጭራሽ ከዶላር ጋር የማይገናኙ ነገሮች ማለት ነው ጭምር ነው የጨመሩት። ዘይት 1030 ብር ተብዬ ሄጄ ሰኞ እሁድ ዶላር ጨመረ ተብሎ ሰኞ ስመጣ 1200 ብር ነው ያሉት። ጤፍ አሁን ከዶላር ጋር አይገናኝም፣ ግን ጤፍ ጭምር ነው የጨመረው። ጤፍ ብትል ሽንኩርት ብትል በቃ ያልጨመረ ነገር የለም። ዘይት ብትል ሰው መብላት እየቻለ አይደለም። በቀን አንድ መብላት እየቻለ አይደለም።
ምስር በቀደም እኔ 180 ሂሳብ የገዛው ዛሬ 200 ሂሳብ ገዛው። ጤፍም ጨምሯል። ሁሉም ነገር ያው ነው። የቀነሰው ነገር ዶላር ጨምሯል ብሎ እየጨመሩ እሱ ዶላር ጋር ምን ጉዳይ አለ እናናቅም። እንደዚህ ነው ጨምሯል።
በኢትዮጵያ ተግባራዊ የተደረገውን የምጣኔ ሀብት ማሻሻያ ተከትሎም በሲዳማ፣ በደቡብና በማዕከላዊ ኢትዮጵያ ክልሎች በሚገኙ ከተሞች በፍጆታ ሸቀጦች ላይ የዋጋ ጭማሪ እየተስተዋለ ይገኛል። ዋጋ ለመጨመር መሰረታዊ ምክንያት እንደሌለ የሚገልጹት የየክልሎቹ ንግድ ቢሮዎች ለዚህም ስግብግብ ሲሉ የጠሯቸውን ነጋዴዎች ተጠያቂ ያደርጋሉ። የዋጋ ጭማሪው ከማሻሻያ በፊት በገቡ ሸቀጦች ላይ ጭምር መደረጉን የሚጠቅሱት የንግድ ቢሮዎቹ እስካሁን በሺዎች የሚቆጠሩ የንግድ ድርጅቶችን በማሸግ ከእስር እስከ ገንዘብ ቅጣት የሚደርስ እርምጃዎችን መውሰዳቸውን አስታውቀዋል። በሸቀጦች ንግድ የተሰማሩ ነጋዴዎች ግን በንግድ ቢሮዎቹ እየተወሰደ የሚገኘው እርምጃ ቸርቻሪዎችን እንጂ ከላይ ያሉ አከፋፋዮችን አልነካም ይላሉ።
የመንግስት ዋናው ችግር ምን መሰል፣ ታች ያለውን ነጋዴ ብቻ ነው የሚቆጣጠረው። እላይ ያለውን እኛ ከላይ ነው ገዝተን የምናመጣው፣ እታች ነው የምንቸረችረው። ግን ያንን አያይም።
ከላይ ጨምሮ ሲመጣ እኛም እዚህ ጨምረን እንሸጣለን በሚያዋጣን ማለት ነው። እና መንግስት ደግሞ ይህንን እኛ ጋር አይደለም ቁጥጥር ማድረግ የነበረበት፣ እዛ ነው ላይ ነው።
ዶክተር ደገላ ሄርጌኖ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ናቸው። ዶክተር ደገላ መንግስት እየወሰደ የሚገኘው የምጣኔ ሀብት ማሻሻያ ፈርጀ ብዙ ነው ይላሉ።
Floating rate ወይም ደግሞ የ exchange rate ኡ ወደ ገበያ ሲለቀቅ inflation እንደሚጨምር ይታወቃል። ይሄ የሚጨምረው ዋናው ምክንያት አብዛኛው input ከውጭ የሚመጣ በሚሆንበት ጊዜ በተለይ የማምረቻ ወጪዎች ከነዳጅ እና ከሌሎችም ከምግብ ሸቀጣሸቀጦች ጋር ተያይዞ የግዥም ዋጋ ይጨምራል። በሀገር ውስጥም የማምረቻ ዋጋ ይጨምራል። ከ input ዋጋ የተነሳ የማምረቻ ዋጋ ሲጨምር ያው የምርቱ ዋጋ መጨመሩ አይቀርም። ይህ ደግሞ ቀደም ሲል የነበረው ላይ እንቅርት ላይ ጆሮ ደግፍ ሊሆን እንደሚችል ግልጽ ነው።
አሁን ያለውን የባንክ ስርዓት በማዘመን የውጭ የገንዘብ ፍሰትን በአግባቡ መምራትና ማስተዳደር ከተቻለ ማሻሻያው ለእድገት አጋዥ የሆነ ጠቀሜታ እንዳለው የምጣኔ ሀብት ባለሙያው ጠቁመዋል።
ያም ሆኖ ግን ከእድልም አኳያ ካፒታል የለንም፣ ብዙ capital mobilize ለማድረግ ይጠቅመናል የሚል እምነት አለ። Balance of payment ም ላይ የተወሰነ የውጭና የውስጥ balance ኦችን ለማሻሻል ይጠቅማል የሚለው እንደ ኢኮኖሚስት እኔም በከፊል የማምነው ነው። የ black ኡና የዚህ የ official rate ኡ ልዩነት unify ማድረግም በተወሰነ ደረጃ ጥሩ ነው የሚል እምነት አለኝ። ምክንያቱም ያ ካልሆነ manage ማድረግም አልቻለም መንግስትና የዶላርም እጥረት አጋጥሞታል እና ዞሮ ዞሮ monetary autonomy መስጠት ጥሩ ነው ለገበያው፣ trade competition ም ይጨምራል፣ ኢንቨስትመንትም ይጨምራል የሚለው እኔም የሚጋራው ነው።
ለዶቼ ቬለ ሸዋንግዛው ወጋየሁ ከሐዋሳ።
ድሬዳዋን ጨምሮ በምስራቅ የአገሪቱ አካባቢዎች መንግስት የውጭ ምንዛሪ ተመን በገበያ እንዲወሰን የወሰደውን እርምጃ ተከትሎ በምግብ ሸቀጦች ላይ የዋጋ ጭማሪ መታየቱን ሸማቾችና ነጋዴዎች ለዶይቼ ቬለ ተናግረዋል። በድሬዳዋ በብረት ዋጋ ላይም እስከ 200 ብር የሚደርስ የዋጋ ጭማሪ መኖሩ ተመልክቷል። መሳይ ተክሉ።
የድሬዳዋ ከተማ ነዋሪ የሆኑት ወይዘሮ ገነት አበበ በከተማው የምግብ ዘይትን ጨምሮ መጠኑ ቢለያይም በሸቀጦች ላይ የዋጋ ጭማሪ መኖሩን ለዶይቼ ቬለ ተናግረዋል።
ዘይት በጣም ያው ጨምሯል። ከመጨመሩም ባሻገር ጠፍቷል ማለት ይቻላል። 750 ብር የምንገዛውን ዘይት 1100 ብር ነው የገዛሁት። 5 ሊትር ማለት ያኛው ቢጫው ማለት ነው። ስኳር ደግሞ 100 ብር ነበረ፣ 120 ሆኗል። ፓስታ 1450 ብር ነበር፣ 1600 ብር ነው የገዛነው ዛሬ። ሌላ ሰርዲንም እንደዛው ጨምሯል። ኩድራ ላይ አይ ደህና ነው፣ ኩድራ ጥሩ ነው። ያው ይችን አንዱ ለቀን ቲማቲም እና ሽንኩርት ላይ ጨመረ እያሉ ነው። እሱ ላይ ብዙ አይደለም፣ ኩድራ ደህና ነው። እነኚህ የሚበሉት ነገሮች እነኚህ ጁሳ ጁሶች ምናምን ላይ ጨምረዋል። በጣም ትንሽ ትንሽ ተጨምሯል። ብቻ ማያጨመረ ነገር የለም።
አቶ ፋንታውን የተባሉ ሌላኛው አስተያየት ሰጭ በበኩላቸው በብረት ዋጋ ላይ እስከ 200 ብር የሚደርስ ጭማሪ መኖሩን ገልጠዋል።
ብረት ዋጋ አሁን ጨመረ ከዶላሩ በኋላ ብዙም አይደለም፣ የ200 ብር ጭማሪ ምናምን አለ።
አለ ግን
የ200 ብር ጭማሪ ምናምን አድርገዋል።
በቅርቡ በከተማዋ ከሚገኙ የንግዱ ማህበረሰብ አካላት ጋር በተደረገ ውይይት ምርት በሚደብቁና ዋጋ በሚጨምሩ አካላት ላይ እርምጃ መወሰድ መጀመሩን የመስተዳድሩ ባለስልጣናት ገልጠው ነበር። ይሁን እንጂ እርምጃው ያመጣውን ፋይዳ ለመጠየቅ የድሬዳዋ ንግድ ቢሮ ባለስልጣናትን ለማግኘት በተደጋጋሚ ያደረግኩት ጥረት አልተሳካም። በሌላ በኩል በሐረር በተመሳሳይ መልኩ በሸቀጦች ላይ የዋጋ ጭማሪ መደረጉን ለዶይቼ ቬለ የጠቀሱት አቶ ኪዳኔ የተባሉ የሐረር ነዋሪ የክልሉ መንግስት የመሸጫ ዋጋ ተመን በማውጣት እየወሰደ ባለው እርምጃ መሻሻሎች መኖራቸውን ገልጠዋል።
የሐረር አዎ ያው ጨምሯል ሁሉም ነገር። 980 950 ይሸጥ የነበረው 1100 ገዛውኝ እኔ አሁን ከትላንትና ወዲያ። ሌሎቹም እነዚህ እነ ምስር እነ ምናምን እነዚህ የምግብ እንትኖች አብዛኛዎቹ ከ50 ብርና ከ100 ብር በላይ የጨመሩ አሉ። ለነገሩ ያው ያረጋጉት ነው፣ የሚጨምሩት ላይ እርምጃ እየወሰዱ ነው ማለት cost ኡን አውጥተውላቸው የዋጋውን አውጥተው እንዲለጥፉ ተደርገው በዛ መሰረት እንዲሸጡ ተደርጓል። በዛ መሰረት ትንሽ አሁን የቀነሰ ይመስላል። መሻሻሎች አሉት። አሁን ግን መጨመሩ እንዳለው ነው ማለት ነው።
የአብዛኞቹ ሸቀጦች በህጋዊና ህጋዊ ባልሆነ መልኩ የቅርብ መዳረሻ በሆነችው የሶማሌ ክልል መቀመጫ ጅግጅጋም በሸቀጦች ላይ ተመሳሳይ የዋጋ ጭማሪ መኖሩን ወይዘሮ መርየም የተባሉ የጅግጅጋ ነዋሪ ነጋዴ ገልጠዋል።
ዋጋዎች ትናንትናና ዛሬ ዘይት 1280 ነው 5 ሊትር። ከዚህ በፊት የሚሸጥበት 1080 ነበረ። አሁን 1280 ነው። ፓስታ ደግሞ 80 ብር ነበረ፣ 90 ብር ነው የሚሸጠው። ደቂቃም እንደዛው፣ ሩዝም 90 ብር ነው። ማዳበሪያው 1900 ነው።
ከበፊቱ የተጋነነ ዋጋ ጭማሪ የታየበት ምን ላይ ነው?
እና ቀንሷል። ሰሞኑን ነበረ የጨመረው፣ አሁን ትንሽ ቀንሷል። ሽንኩርት አሁን ሰሞኑን ጨምሯል። እሱ እንኳ ይሻል ነበረ። አሁን 2 ቀን ጨምሯል። 4000 ገብቷል። ኩንታሉ 3000 ነበረ፣ 3500 ነበረ።
ድሬዳዋን ጨምሮ በሐረርና ጅግጅጋ ከተሞች በሸቀጦች ላይ ከታየው የመሸጫ ዋጋ ጭማሪ ባለፈ ምርቶችን ከገበያ የመሰወር ሁኔታ በስፋት እንደነበር የሚገልጡት ሸማቾች ይህ ድርጊት አሁንም በአንዳንድ ምርቶች ላይ እንደሚታይ አስረድተዋል። በድሬዳዋ ሸቀጦች በጅምላ በሚሸጡባቸው የንግድ ቦታዎችና የሽያጭ መደብሮች በተለይ ዘይት መጥፋቱን ለመታዘብ ችያለሁ። ለዶይቼ ቬለ DW ዘገባ መሳይ ተክሉ፣ ድሬዳዋ።
በቤኒሻንጉል ጉሙዝ ክልል ደግሞ ከ1000 በላይ ንግድ ተቋማት ላይ እርምጃ መውሰዱን የክልሉ ንግድና ገበያ ልማት ቢሮ አስታውቋል። ቢሮው ትናንት በማህበራዊ መገናኛ ዘዴ ገጹ እንዳስታወቀው እርምጃው የተወሰደው ምክንያታዊ ያልሆነ የዋጋ ጭማሪ በማድረጋቸውና ምርት በመደበቃቸው ነው። ህገወጥ በሆነ መንገድ ዋጋ የሚጨምሩና ምርት የሚደብቁ አካላትን ለመቆጣጠር በክልል ደረጃ የተቋቋመው ግብረ ኃይል ወደ ስራ መግባቱንም ጠቁመዋል። ነጋሳ ደሳለኝ ከአሶሳ ዝርዝር ዘገባ አለው።
ምርት በመደበቅና ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉ የንግድ ተቋማት ላይ በክልሉ የተለያዩ አካባቢዎች እርምጃ መውሰዱን የቤኒሻንጉል ጉሙዝ ክልል ንግድና የገበያ ልማት ቢሮ አመልክተዋል። በአሶሳ፣ መተከልና ካማሺ ዞን ውስጥ መጠነኛ የዋጋ ጭማሪዎች ተስተውለዋል። በአሶሳ ከተማ ከባለፈው ሳምንት ረቡዕ አንስቶ የመሰረታዊ ፍጆታና የግንባታ እቃዎች ዋጋ መጨመሩም ተገልጿል። በአሶሳ ከተማ ውስጥ በትናንትናው ዕለት በነበረው የገበያ ውሎ በተወሰኑ የፍጆታ ምርቶች ላይ ከ150 ብር እስከ 300 ብር ጭማሪዎች መታየታቸውን ያነጋገርናቸው ነዋሪዎች አስታውቀዋል። የፍጆታ ምርቶችን ዋጋም ነዋሪዎቹ በዝርዝር ገልጸዋል።
መጋዘን ላይ 110 100 ብር፣ ሱቅ ላይ 120 ብር፣ ነጭ ሽንኩርት ደረቁ 550፣ ቲማቲም 90 80፣ ቃሪያ 200 150፣ ዘይት ኡመር 1300 50፣ 5 ሊትር ኖርማሉ ዘይት 1400፣ ሩዝ 140፣ 135። በዚህ በ4 ቀን በ3 ቀን ውስጥ በጣም ጨምሯል ከምንሰራው በላይ።
ቲማቲም 80 ብር ገዛው በቀደም። ሽንኩርቱ ደግሞ 120 ነው የገዛሁት። ጤፉ 135 ነው። ዝም ብሎ ድብቅ የበዛበት 130 ይገኛል። ዘይት ኡመር 350 ነው የሚሉት፣ 1300 ነው። ይሄ እዚህ ማዶ ደግሞ 1070 ብር፣ የመንግስቱ 110 የነበረው 1070 አደረጉት።
በሀገሪቱ የተጀመረውን የኢኮኖሚ ሪፎርም ምክንያት በማድረግ ዋጋ የጨመሩ ግለሰቦችን ለመቆጣጠር በዚህ ወር መጀመሪያ ወደ ስራ መግባቱ የተናገረው የተለያዩ ተቋማት የተሳተፉበት ግብረ ኃይል በሁሉም የቤኒሻንጉል ጉሙዝ ክልል አካባቢዎች ያለ አግባብ ዋጋ የጨመሩ የንግድ ተቋማትን ማሸጉንና ሌሎች እርምጃውንም መውሰዱን ገልጸዋል። በአሶሳ ከተማ ውስጥ በርካታ ንግድ ተቋማት መታሸጋቸውን በገበያ ማዕከልና ሱቆች ባደረግኩት ምልከታ ለማረጋገጥ ችያለሁ። ሆኖም በከተማው የፍጆታ ምርቶች ዋጋ ከባለፈው ሳምንት ጋር ሲነጻጸር የዋጋ መቀነስ አለማሳየቱን ሸማቾች ይናገራሉ። ከፍጆታ ምርቶች በተጨማሪም እንደ ሲሚንቶና ብረት ያሉ የግንባታ እቃዎች ዋጋ መጨመሩን እንደዚሁ ከገበያም እየጠፋ መሆኑንና ጥቂት ቦታዎች ብቻ እንደሚገኙ ከነዋሪዎች ለማወቅ ተችሏል።
የማያቸው ብዙ ነገሮች አሉ። ለምሳሌ ከግንባታ ጋር ተያይዞ ብዙ የጨመሩ እንትኖች አሉ። አሁን ለምሳሌ ብረት፣ ሲሚንቶ ጨምሯል። በፊት አሁን ሲሚንቶ 2100 ብር ነበረ። አሁን በአሁኑ ሰዓት እየታየ ያለው ወደ 2400 ብር ነው። ከዛ የፍጆታ እቃዎች የሚባሉት አሁን በየጊዜው የምንጠቀማቸው እቃዎች በጣም ዋጋቸው እየናረ ነው። ስለዚህ አሁን ዶላር ጨምሯል ተብሎ እየተወራ ባለበት ሰዓት በፊት ከተማ ውስጥ የገቡት እቃዎች ለምሳሌ እነዚህ የፍጆታ እቃዎች ቅድም ያነሳሁልህ እቃዎች store ውስጥ እያሉ ገና ከከተማ ከአዲስ አበባ ሳይመጣ እዚህ ዋጋውን እየጨመሩ ህብረተሰቡን እያማረሩ ያሉት ነጋዴዎች አሉ።
በቤኒሻንጉል ጉሙዝ ክልል እንደ ግልገል በለስ ከተማ፣ ፓዌ ወረዳ እንዲሁም ቡለንና የተለያዩ አካባቢዎች ያለ አግባብ ዋጋ ጭማሪ አድርገዋል የተባሉ የንግድ ተቋማት መቀጣታቸውን የክልሉ የንግድና ገበያ ልማት ቢሮ መረጃ ያመለክታል። ዋጋ ለማረጋጋት ጤፍና የተለያዩ ምርቶች ከሌሎች አካባቢዎች በማስመጣት በተመጣጣኝ ዋጋ ለህብረተሰቡ በመሸጥ ላይ እንደሚገኝም ተገልጸዋል። በሀገር ውስጥ የሚመረቱና የውጭ ምንዛሪ የማይጠይቁ ምርቶች ዋጋ በከተማው መጨመሩን ባለፈው ሳምንት ረቡዕ መዘገባችን ይታወሳል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በገበያ የሚመራ የውጭ ምንዛሪ ግብይት ተግባራዊ ከተደረገ በኋላ ለተፈጠረው የዋጋ አለመረጋጋትና ህገወጥ ተግባራት እርምጃ እየወሰደ መሆኑን መንግስት አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር እንዳለው ህገወጥ ተግባራትን ለመከላከል የተለያዩ አስተዳደራዊና የህግ እርምጃዎች እየተወሰዱ ነው። ስዩም ጌቱ።
አስተያየታቸውን ለዶይቼ ቬለ የሰጡ የንግድና ቀጠናዊ ትስስር ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ ተወካይ አቶ አብዱልቃድር ኢብራሂም ሀገራዊውን የማክሮ ኢኮኖሚ ማሻሻያን ተከትሎ የተፈጠረውን የዋጋ አለመረጋጋት ተከትሎ ሚኒስቴር መስሪያ ቤቱ ከክልሎች የንግድ ኃላፊዎች ጋር በመሆን የጋራ ኮሚቴ ማቋቋሙን አስረድተዋል።
ይህ ኮሚቴ ብሔራዊ የንግድ ተቋማት የጸረ ህገወጥ ንግድና ገበያ መቆጣጠሪያ ኮሚቴ ነው ስሙ እና ይህ ኮሚቴ እስከታች በየደረጃው ባለው የአስተዳደር እርከን የተለያዩ ባለድርሻ አካላትን ባሳተፈ መንገድ በሸቀጦች ላይ ዋጋ ጭማሪዎች፣ ምርትን የማከማቸትና የመደበቅ ተግባራትን ክትትል፣ ቁጥጥር ያደርጋል። እንደ መንግስት የተያዘው አቋም ምንድን ነው? አሁን የተደረገው የውጭ ምንዛሬ ለውጥ ቀደም ብለው ወደ ሀገር ውስጥ በገቡት ምርቶች ላይ ለዋጋ ጭማሪ ምክንያት አይሆንም ነው። ምናልባት effect ኡ ደግሞ ቆይቶ ከ3 ወር ከ4 ወር በኋላ ከዚህ በኋላ ምናልባት ለውጥ ሊኖር ይችላል። በአሁኑ ሰዓት ግን እጃቸው ላይ ባለው ሸቀጥ ላይ ግን ዋጋ ለመጨመር የሚያስችል ምንም ምክንያት የለውም። ስለዚህ በነበረበት ነው መሸጥ ያለበት የሚል አቋም ተወስዶ ጥብቅ የሆነ ክትትልና ቁጥጥር እየተደረገ ነው ያለው።
የህግ አግባብነትን በመጣስ ገበያውን እንዳይረጋጋ ተሳትፎ አድርገዋል የተባሉ ከ39,500 በላይ የንግድ ተቋማት ላይ ከጽሁፍ ማስጠንቀቂያ ጀምሮ ተቋማቱን የማሸግና የእስር እርምጃዎች መወሰዱንም ኃላፊው አክለው አብራርተዋል።
ከጽሁፍ ማስጠንቀቂያ ጀምሮ ድርጅቶችን፣ ሱቆችን የማሸግ እርምጃዎች፣ ፈቃዳቸውን እስከ ማገድና እስከ መሰረዝ የሚደርስ እርምጃ፣ አልፎ አልፎ ደግሞ ወጣ ያለ ከበድ ያለ ጥፋት አጥፍተው በተገኙ የንግድ ድርጅቶች ላይም እስራት እርምጃ፣ ቅጣት ሁሉ በተለያየ ደረጃ ነው የሚገለጽ እየተወሰደ ያለው እርምጃ። እስከ 7 12ኛ ወር 2016 ድረስ ያለው 39,564 የሚሆኑ የንግድ ተቋማት የተለያዩ ቅጣት ተወስዶባቸዋል።
ምናልባት መሰል የቅጣት እርምጃዎች ብቻ እልባት ነው ተብሎ ሊወሰድ ይችላል ወይ? ከዚህ በተጨማሪ ደግሞ የምርት እጥረቶችም ገበያን እያጋጠመ ስለመሆኑ በነጋዴ በኩልም በሸማች በኩልም ይነሳልና ለዚህስ ምንድን ነው የታሰበው?
በመንግስት በኩል ቀደም ብለው የሚቀርቡ መሰረታዊ የሆኑ የምግብ ሸቀጦች ላይ አሁንም መንግስት በስፋት ገብቶበታል። በተለይ በዘይት፣ ስኳር፣ ፓስታ፣ መኮረኒ ቀደም ሲል በፍራንኮ ቫሉታ የተፈቀደ ምርቶችም እንደዚሁ በስፋት እየገቡ ነው ያሉ። በየቀኑ ለክልሎች በኮታቸው መሰረት እየተከፋፈለ ነው ያለው። በትክክል ለህብረተሰቡ እንዲደርስም ክትትልና ቁጥጥር ይደረጋል። አምራቾችም እንደዚሁ ምርት እንዳያቆሙ ነው እየተደረገ ያለው። ዞሮ ዞሮ አሁን አቅርቦቱ ሳይኖር ቀርቶ ሳይሆን የንግዱ ማህበረሰብ ወደፊት ሊወደድ ሊጨምር ይችላል ብሎ ያዝ የማድረግ ነው የነበረው። በሚደረገው ክትትልና ቁጥጥር ወደ ገበያ እንዲገባ እየተደረገ ነው። ስራው በጣም በተጠናከረ መንገድ እየተሰራ ነው ያለው። ያው የመደበቅ ሁኔታ እንጂ የምርት እጥረት የአቅርቦት እጥረት እንደሌለ ነው እያረጋገጥን ያለን።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።